አደራችሁ። እኔ የመጣሁት ወሎ ደላንታ ነው የመጣሁት። ታምሜ ነው የመጣሁት። ታምሜ ነው የመጣሁት። እናቴ ታመልከዋለች። አሁን እኔ ታመምኩ ደግሞ እሷ ካሞተኝ ጓዜን ጥዬ እሷንም ጓዝ ጥዬ ቆጫ ማግጬ ጀበና ጥዬ ስኒ ጥዬ እሷንም ኮተት ጥዬ አክስቴ ነበረ ጣልኩት ተጣለ። አሁን ተጥሎ ጓዝ ሄደ ምንም ሄደ ስኖር 8 ዓመት አርሴማ ወስጄ ገዳም ጥዬ ያንን ኩላ ኮተት አሁን ስኖር ስኖር አልሻለኝ አለ። ልቤን እየሰወረ አልሻለኝ አለ። አሁን ተነስቼ ደግሞ ምን እሄዳለሁ? ደግሞ ጠንቋይ ቤት ነኝ። አፈራርሼ ጠንቋይ ቤት ሂጄ ካስላሙ ናቸው። እነዚያ ደርሼ ስመጣ ምን ይለኝ፣ ራሽን ተሰሪ ዓይንሽ እንዳይጠፋ፣ ዓይንሽ ይጠፋ በራሽን ተሰሪ ዶሮ ግዢ እና ያን ዶሮ ሶስት ዶሮ ግዢ አለኝ። እኒያ ሶስት ዶሮ መጥቼ ብገዛቸው ዶሽ ዶሽ እያሉ ሞቱ። እኒያ ዶሮ ሞቱ። እኔም መልሶ ጠናብኝ። ወዳጃ ባገባ አምልኮ ባድማረግ አሳብዶ አዚያችሁ ገዳም አርሴማ ወሰደኝ መልሶ። እና እንዲህ ብዬ ዛሬ አንድ አጎቴ መጥቶ እንዲህ ያለ ጠበል እንዲህ ያለ ገዳም መጥቶ ነው ብሎ ነው ያመጣኝና።
ምነው ደነገጣችሁ?
ወየው ወየው፣ ተገኘው ዛሬ፣ ተገኘው ዛሬ። ወየው ወይኔ፣ እስከ ዛሬ ዛፍ ለዛፍ ስልካይልኝ አዛፍ ዛሬ ማይባሽበት።
ጸጥታ።
ወይኔ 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 ወይኔ፣ 80 ሚስቴን ያገባኋት፣ ወይኔ አሳድጓትልኝ፣ ወይኔ ወይኔ፣ ወየው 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 ተሰቃየሁ።
ንግግር ግን ሰብስብ።
አይ።
የ80 ሚስት ናት?
አዎ አዎ።
ማን አጋባችሁ?
አዎ፣ እኔ አገባኋት።
ፈልገህ ራስ በራስ ፍላጎት?
አባሪ ቄስ ይጠራኝ ነበረ። አባሪ ቄስ ያገባ የለም።
ሽማግሌ የለ? ሽማግሌ ያለ
ራሴ ነኝ ያገባኋት።
በምን የመረጥካት እንደው ካለ ሁሉ ሴት?
አማረችኝ፣ አማረችኝ፣ ጣፈጠችኝ።
እሺ ቆይ፣ ወልዳችኋል? ልጅ ወልዳችኋል?
ልጅ?
ልጅ ወልዳችኋል?
ልጅ አልወለድንም።
ገና አልወለዳችሁም?
አልወለድንም።
ወደፊት ትወልዳላችሁ ገና?
አልወልድም።
አትፈልጉም ልጅ?
አዎ፣ አልፈልግም።
ስለዚህ ባልና ሚስት ማለያየት ክልክል ነው። ያው እንግዲህ ማፋታት አልተፈቀደም አይደል?
እሳት በላኝ።
እ? አይ ካላጠፋ እሳት አይበላህም። አጥፍተህ ከሆነ ግን ገና ትቃጠላለህ። ስንት ዓመት ነው ያገባህ? ስንት ዓመት ይሆናል?
27 ዓመት።
የአንድ ሰው እድሜ ነው። እናፋታ ወይስ እንተው? ኧረ ተው እንደ ፍየላችሁ። አገሩ የት ነው? ሴትዮዋ አገሩ የት ነው?
ጉድ ፈላ፣ ጉድ ፈላ።
ስማ፣ ገና ጉድ ይፈላል። አገሩ የት ነው ሴትዮዋ?
በሰው እየተጫወቱ በሰው ላይ በሰው ላይ በሰው።
ለጥያቄ መልስ ካልሰጠው ቁጭ አድርጋ ትወጣለህ። የት ነው አገሯ ነው?
አገሯ ወሎ ደላንታ ነው።
ደላንታ።
አዎ።
ምን ይደረግልህ ነበር? ምን ታደርግልህ ነበር? እንደው ባልና ሚስት ሆናችሁ ይሄን ያህል ከሆነ ቀረቤታችሁ ምንድን ነበር የምታደርግልህ?
ግንኙነት ብቻ።
አይደለም፣ የሚታረድልህ አለ ዶሮ ምናምን?
አዎ፣ በግ ነው።
እ?
በግ።
በግ።
ቀይ በግ።
ቀይ በግ።
አዎ።
ምን ምን ቀን ነው የምታረደው?
የሚታረድልኝ
እ?
እሑድ ለሰኞ።
ወሩ ምን አይነት ወር ነው?
እ?
በየወሩ ነው? እ?
ግንቦት።
በግንቦት።
አዎ።
ሰው ተመርጦ ነው የሚያርደው ነው?
አይደለም።
ባለቤቷ ነው የሚያርድልህ ወይስ ባለ?
ባለቤቷ ነው ያረደልኝ። ፊት ግን ኋላ እናቷ።
አንተ ሁለተኛ ሆነህ ያለ ማለት ነው።
አዎ አዎ።
እና ይሄማ የሰው ሚስት ነው፣ የሰው ሚስት ነው ያገባ።
ጠንቋይ ነው ያረደልኝማ።
የሰው ሚስት ነው ያገባ።
አዎ፣ አቤቷ ላይ ባለቤት አላት ብዬ ነው።
ማን ነው የሚቀድም? ከእሷ እሱና አንተ ባለቤቷና አንተ ማን ነው የሚቀድም? መጀመሪያ ያገባ ማን?
እ?
ማን ነው መጀመሪያ ያገባ ሴትዮዋ?
ያገባል
እ?
ባለቤቷ ነው ያገባል።
እና የሰው ሚስት ነዋ፣ ዘራፊ ነህ አንተ።
አዎ ዘረፍኩኝ።
አለ።
አማረች ጣፈጠች፣ ዘረፍኩኝ። በመሀል ገብቼ በመሀል ገብቼ።
ስርዓት ስርዓት። እንደምን ቆያችሁ? አሁን እንግዲህ በባልና በሚስትነት የሚሰራው ስራ ሁሉ ሌትም ቀንም ብዙ የሚዘረዘር ነገር ነበር። ስለማይመቸን አንፈልገውም። ብዙዎቹ አንዳንዶች ቀን በምታዩት ቀን የምታዩትን የሚያሳያችኋል። ያ ከሰይጣን አይን ብዙም አይታይ፣ የራስ አይን ነው። አይን ስለተመለከተ ሌሊት ቢያሳይህ የጥፋቱ ያንተ ነው። ኢትርአይ ገጻ ወኢትስማዕ ድምፃ ይላል። ፊቷን አትይ፣ ድምጿን አትስማ። ከኃጢአት ርቆ ለመኖር አንገትን ደፍቶ መኖር ነው። ከተያዩ ምኞት አይጠፋም። ያ ሌሊት ቢመጣብህ አሜሪካ የሚያስብ ሰው አሜሪካ ዲሲ ገብቶ ቢያድር ዲሲ ገባ ማለት አይደለም፣ ምኞቱን ለመግለጽ ነው። ትክክለኛው ደግሞ ይሄ ግን ሚስት የሆነች መንፈስ፣ ባል የሆነ መንፈስ ሌሊት አብሮ ያድራል፣ ሌሊት አብሮ ይተኛል። ብዙዎቹ አሁን በቤተ ክርስቲያን ለመቅረብ ሥጋ ወደሙን ለመቀበል የሚያስቸግራቸው እንዲህ አይነት ክፉ መንፈስ አለ። ሌሊት እየመጣ ያሰቃያቸዋል ሳይፈልጉ። እንደ ብዙ ቢሰግዱ ቢወድቁ ቢነሱ ብዙ የሚያዳክማቸው አሉ። ክፉ መንፈስ አለ። ባል ነኝ ሚስት ነኝ የሚለው እንደዛ ነው። እስከ እየተነጋገርን ይበቃናል። እንዲህ አልፎ አልፎ ተነጋገርን ብዙ መመሳጠሩ ዋናው እናንተ በራሳችሁ የሚመጣውን ነገር እናንተ ጠብቁት። ከማየት የሚመጣውን ሴቶችም ቢሆን ደግሞ ሰው እንድትታዩ ሰው ይሄ ህዝብ ነፍሱን እንዲያጣ መሆን የለባችሁ። የትዳር ጓደኛ እንድታገኙ በመጠን መኖር እንጂ አላፊ አግዳሚውን ለማሳሳት ብዙ አትሞክሩ። ጥሩ ነው። እና እሺ አሁን እንጂ እንዲህ እንዳለች ብትሞት ሲኦል ነው ገነት ነው የምትገባ የነበር አንተ ሳትለቃት ሲኦል። ከዛ ደግሞ ጋብቻ ለማለት ነው። ከሲኦል ደግሞ ጋብቻ በቃ ለቀናል። አለቅም አለቅም። ውጭ ሀገር ዘመድ አላት? ውጭ ሀገር ልጆቿን ይዘሃል? ቤተሰቦች አሏት በአዲስ አበባ በሩቅ ሀገር ይዛቸዋል? ለቀናል። ቤተሰቧን፣ ዘመዶቿን፣ አይምሮዋን፣ ልቦናዋን ለቀናል። ከዛሬ ጀምሮ 80ው ተቀዷል። ለቅቄያለሁ። እግዚአብሔር ይገስጽህ አንተ ክፉ መንፈስ። ለቀናል። ጠርገህ ውጣ። ለቀናል። አጭር መሐላ አጭር አጭር ቀማህ ነው አጭር። እሺ ጥሩ ጥሩ አስባል።
ቅዱስ ሚካኤል ይቆራርጠኝ።
ይቆራርጥ።
ቅዱስ ሚካኤል ይቆራርጠኝ።
ይቆራርጥ።
ዛሬ አጋዕዝተ ሥላሴ በመስቀላቸው ወረብረት ያዚ
እንዲያ ይቆራርጥ ነው።
አርሴማ ቅድስት በሰንባባ በጥጓ ሁለብርት
ይቆራርጥ።
ሲኦል ሲኦልና ምገባ ጥቅልል ሰራዊት
ጨርስ ጨርስ።
ሲኦል።
በአብ በወልድ በመንፈስ ቅዱስ ስም ከዚች ሰው ውጣ። አሁን ለባለተራ ዕቃ ያላቸው ከሆኑ ነው። ዕቃ የሌለ አዎ፣ ከታሰሩበት የሰይጣን ማሰሪያ የተፈቱ ነፃ የወጡ የሆኑ እግዚአብሔር ይባርክዎት። ቀሪ ጊዜዎትን ይባርክ እስከ ባለቤትዎት እስከ ልጆችዎት። ያን ክፉ መንፈስ ያርቅልዎት። እሺ የት መጡ? ማየ
ከሸዋ ነው።
ሸዋ።
አዎ።
እሺ የሚሉን ካለ።
አይ እኔ የምለው ደም ማፈስ ነበር። ደም ካፈሰሱ አመቴ ትቼዋለሁ። አሁን ግን ያው ልጅ 5 ወሯ ተመጣ ያንዱ ጋር ውጭም ሁለት አሉኝ። ተይተንን ማተዲ ወዲያ ወሰጅና ጣይ ደሙንም ተይ ሲሉኝ አመቴ ተተው በጋርዳለሁ በሌላ የሚነሳል። አሁን የተገባው ጀምሬ ክብር ተመስገን ለወርቅሸት ለቅዱስ ገብርኤል ለቅዱስ ስላሴዎች አሁን መቼም አመሰግናለሁ። ይኸው የሚበላኝ የሚቆረጥመኝ የሚያቃጥለኝ አዳድም በጎ አድሬያለሁ ስላልኩ ተመስገን ምስጋናው ከፍ ይሁን።
ስም እንዳጠራ፣ ስም እንዳጠራ፣ የመናፍስት ስም እንዳጠራ።
እናታልታለይ ወደ 5 ዓመት ቆረጣላ 5 ዓመት ቆረጣላ ሂድ
ምንድን ነው ቋንቋው?
እስላም።
አረበኛ ነው ምንድን ነው?
እስላም።
ምንድን ነው ቋንቋው?
እኛ ጋሊኛ ነው። አሁን ምን ወራታ
ለቀናል፣ ለቀናል፣ ለቀናል፣
ለቀናል፣ ለቀናል።
ለቀናል። ዘመዶቿን ይዛ
ዘመዶቿን ልጆቿን ለቀናል።
ዘመድ አላት?
ወገኖቿን ሁሉንም ለቀናል። እሷማ ወደደችም ግድ ነበር፣ እኛ ወደን
ስማኝ፣ ውጭ ሀገር ዘመድ አላት?
ልጆች ሁለት አሏት ውጭ ሀገር።
አሉ እዛቸዋል።
ኧረ እኛ ጋር ይወጣል።
አሁን እኔ መልስ ለእኔ ነው። ይዛቸዋል አላስካቸው?
ውጭ ናቸው።
እኮ ይዛቸዋል ያንተ።
አላስኩም፣ እነሱን አልያዝኩም።
ለቀናል።
ለቀናል።
አይምሮዋን፣ ልቦናዋን፣ ቤተሰቧን ለቀናል።
አእምሮዋን፣ ልቦናዋን፣ ቤተሰቧን ለቀናል።
ማላውን ቶሎ ቅዱስ ሚካኤል በሰይፉ
ቅዱስ ሚካኤል በሰይፉ ይቆራርጠኝ፣ ወርቅዬ ገብርኤል ይቆራርጠኝ፣ ይቆራርጠኝ፣ ስላሴዎች ይቆራርጡኝ፣ በሰይፋቸው ይቆራርጡኝ።
ለቀናል። ድግማ ይዛት አልደርስባትም።
አልደርስባትም።
ከዚህ ብቻዋን የመጣች ሰው አላት ሴትዮዋ?
ኧረ አለ።
አሏት ሰዎች?
አዎ።
ቤተሰቦች አሏት?
አዎ።
እዛቸው አለ እሱ?
አዎ አለን አለን።
በሽታዋ ምን ነበር? እስኪ ያው ከሚታወቅ ነገር ህመሟ ምን ነበር?
ክብሪት።
እ?
ክብሪት ሄዳል። የተጋባነውም ከእንትን ላይ ነው፣ ከሰው ላይ ነው ያጋባንባት። ምሽርቅ ሞቃ ራሷን ተሰርታትበት ከሰው ላይ ነው የተጋባነው።
እግዚአብሔር ይገስጽ። ተቀበልና ሌላ ስት አስታማሚዎች አብራችሁ ብትመጡና ኑና ተባርኩ። ሴትዮዋ ጋር የመጣችሁ ሰዎች ቅልቅል አይነት የአእምሮ ችግር ነው ይሄ። የተጣራ ነገር አልሰማንበትም። ይባረክ። አሁንም ቢሆን እቃውን የምታመጡ ስለ ጤናችሁ ከሆነ ተሳስታችኋል። እኔ የምናገረው እውነትና ሀቅ ትክክለኛ የእምነት ጉዳይ ነው። እቃ መጣችሁ የምትዘረግፉ ሰዎች እዚህ መጠን እንዳሰሳለን፣ እንባረካለን ወይ የተጣራ ነገር አትናገሩ። ይህን ሰውን መንፈስ ቅዱስን ማታለል ይሆንባቸዋል። የበለጠ ጉዳት ነው የሚመጣባችሁ። እቃውን የምታመጡት ከእንግዲህ እግዚአብሔርን የምናመልክ ነው። ያው ደግሞ አምጡ ብለን እኛ አላልንም፣ በራሳችሁ ፈቃድ ነው። አምጡ ብዬ ያልኩት የለኝም። ራሳችሁ ነው የምታመጡት። እናምጣ ካላችሁ ደግሞ ትክክለኛ የእንግዲህ ወዲያ ስንሳሳት ኖረናል። ቡናው ምኑ ይሄ ጫቱ አውዛው ስንል በጉን ስናርድ ዶሮ ስናርድ ኑረናል ለመናፍስት ርኩሳን። አሁን ግን አንድ እግዚአብሔር ብላችሁ በማመን ነው መምጣት ያለባችሁ እንጂ የትራንስፖርት እየተጋፋችሁ አሁን ባስና ከሚኒባስ ላይ የተጋፋችሁ እዚህ ዕቃ ብትሸከሙ ጉዳቱ ለራሳችሁ ነው። እሺ፣ እማዬ የት መጡ?
እኔ በየዳ ወረዳ ነው የመጣሁት።
በየዳ ሰሜን ጎንደር።
አዎ።
ወሎን አደርሰናል፣ ሸዋ ገብተናል። አሁን ደግሞ ወደ ሰሜን ጎንደር እየዞርን ነው። አይዞህ።
በየዳ ወረዳ።
ዓለም አቀፍ ወንቅሸት ያሰኘው ይሄ ነው። እሺ፣ እቃዎት የት አለ?
ኧረ ሰው ሙሊት ነው።
አቤት አቤት። እሱ ገንዘብ ሰው ነው። በቃ በቃ። ምን ያደርጉለት ነበር እንጂ ለመንፈሱ? እማዬ ሽቶም አለ። ምን ያደርጉለት ነበር ለመንፈሱ?
ሁሉም ነገር ይሆናል።
እ?
ሁሉም ነገር።
ለምሳሌ?
በየዓመት በዓሉ ቀይ ይታረዳል፣ ጅቡማ ይቀመጣል፣ አሻራ ይቀመጣል። በየአይነቱ ዶሮ አለ።
አሁን ሴትዮዋ ነው የሚያናግሩት?
አዎ።
ጥሩ እንግዳስ?
ተቅማጥ የተለመደ ነው።
እና መቼ ነው ያቋረጡት ይሄን ማድረግ? ነው አሁንም እንደቀጠለ ነው?
እኔማ ለብቻ ምና መጣሁ እዚህ ዜና ሰምቼ። ዜና ሰምቼ መጣሁ። በጣም ጭንቅ ነው። ሐኪም ብሄድም መጠበል ብሄድም አልዳንኩም።
እሺ።
አሁን ግን አምና መጣሁኝ። መጥቼ በጣም ችግር ነው። አሁን ተዘርዝሮ አያልቅም።
እህታችን ቁጭ በይ።
አሁን ግን አምና መጥቼ ግን ጌታዬ አንተ ሲሆን ምሕረት ስጠኝ፣ አለዛ ከዚህ አስቀረኝ፣ ከዚህ ሁላ ጭንቅ አንዱ መፍትሄ ስጠኝ ብዬ ጣነብሴን መጥቼ ከዚህ ሀገር ትመለሳለሽ አላለም የሀገሬ ሰው። በ4 ወር የተመለስኩኝ በጤና በልቼ ጠጥቼ ድኜ በጤና ሀገሬን ተመለስኩ። አሁን ግን ስለቴን ይዤ የቤቴን ዕቃ ይዤ ቤተሰቤን ይዤ ለመምጣት ተስዬ ሄድኩኝ። አሁንም ስለቴን ይዤ ዕቃዬን ይዤ መጥቻለሁ። አባታችንን ያኑርልን። ይህን ገብርኤልን ላይ ያኑርልን። ይህን የመሰለ አይገኝም። እኛ ስሜን ወረዳ ይኸው አንዳንድ ሰዎች ነው የምንመጣ። እንዲህ ያለ ዜና የለም። እንዲህ ያለ ዜና ወስጄ አገሩ በሙሉ አሁን ተነቃንቋል ይመጣ።
እንግዲህ ገና በ94 ዓመተ ምህረት ጀምሮ ቅድመ ዝግጅት ስለ ወንቅሸት ቅዱስ ገብርኤል ገዳም እናንተ እማያችሁ የነበር በ94 ዓመተ ምህረት፣ በ93፣ ገና ገና ገዳሙ ሳይታሰብ እናንተን ሁሉ በመንፈስ ቅዱስ እንዳላችሁ አድርጌ በማየት የምትፈልጉትን ነገር ወርቅ እሸት ታገኛላችሁ። መጋረጃም ቢሆን ዕጣንም ቢሆን ዘቢብም ጧፍም ቢሆን ጥላም እግዚአብሔር ይባርክ። የሚፈታተነው ትልቁ መንፈስ እግዚአብሔር ያለቅስ እንደወጣ ማለት ነው። እና ይህንን አሰራሩን አስቀድሜ ያስቀመጡት አስቀድሜ ነው። አሁንም ቢሆን እናት ከፈለጉ እኛ ገንዘባችን የእርሶ መዳን ነው። በአጠቃላይ አካባቢው ሕዝብ ነቅልጬዋለሁ ላመጣው የኔ መዳን ለሕዝብ ያስደንቃል አይደል ያሉ እንዴ? በእኔ መዳን በአካባቢ የቀበሌውና የሀገሬ የወረዳው ሕዝብ ሊመጣ ነው። ይሄ ነው ገንዘባችን ዋና። ከእናንተ የምፈልገው ገንዘብ እኔ የእግዚአብሔር ስም እንዲመሰገን ብቻ ነው። እግዚአብሔር በአዳኝነቱ በፈጣሪነቱ እናመሰግነዋለን አይደል? አሁን ደግሞ ተፈጥረን በበሽታ በችግር በረሃብ እየማቀቅን ነው ያለነው። አለመፈጠር ብንሞት በሕይወትና በሞት መካከል ያለነው። ያ ግፍፍ ብሎ ደግሞ ድሃዎች ባለጸጋ፣ በሽተኞች ባለጤና ከሆናችሁ ይሄ ደግሞ የጌታ ስም ተመሰገነ ማለት ነው። እኔ የፈጣሪ ስም እንዲመሰገን ነው የምፈልገው። ቀሪው ሁኔታ ግን ጥላም ስለትም እሰጣለሁ ይላሉ። ከፈለጉ እዚህ ጥላውም አለልዎት። ማንኛውም ነገር ከዚህ ስላለ ከዚህ መጥቶ ገዝቶ መስጠት ነው። እሺ ማየ ከየት ሀገር መጡ?
እኔ ከሳንጃ ወረዳ ነው።
ሳንጃ፣ አሁንም ሰሜን ነን ማለት ነው። እሺ እቃው የት አለ?
ይሄ
ምናምን ወይ ይሄ ነገር ቶሎ ቶሎ ነው። እቃውን ካሳዩ ደግሞ ምናምን ሞት ነው የመጡት።
አምና እኔ የመጣሁ 2 ወር ከ7 ቀን ተጠምቄ ከካንሰር በሽታ ተፈውሼ ሄጃለሁ።
እልል በሉ።
አሁን ደግሞ በቃ ይህ ስለማይጠቅም ስላወቅኩት ነው ይዤ የመጣሁ። ይሄ እናቴ ነው፣ ይሄ ባለቤቴ ነው። አሁን እግዚአብሔር ይቅር ይበለን ብዬ ነው።
ምን ታደርጉለት ነበር?
ስለቴንም በቀደም አግኝቻለሁ። በግ ነው ሲታረድ ነበር።
ይታረድለት ነበር?
አዎ።
ትወዱት ነበር? ወይስ መውደድ ነው ማክበር ነው? አሁን መውደድ አለ። በልብ እንደው እየወደዳችሁት የምታደገድጉለት
አልወደውም።
አትወዱትም፣ ግን ታከብሩታላችሁ።
እንዲህ ነው፣ ለጤና ሲባል ነው።
ለጤና ሲባል።
አዎ።
እሺ የሚሉት ካለ ይጨርሱና እንግዲህ ተባርከው እንዲሄዱ።
ጨርሻለሁ አባታችን።
እግዚአብሔር ይባርከዎት። አሁን ድኗል። ከካንሰር በሽታ ተፈውሻለሁ።
ተፈውሻለሁ፣ ድኛለሁ።
ይምጡ ይባረኩ። ምን ይጠፋችኋል? ይምጡ ይባረኩ። ለባለተራ ስርዓት አስከባሪው ወዘዝ ፈዘዝ አትበል ነቃ በል። እሺ ከማይዳንበት ከካንሰር በሽታ የዛሬ ዓመት መጥተው ለ2 ወር ተጠምቀው የዳኑ ከእናንተ መስማት የምፈልገው ይሄ ነው። እኔ ከእናንተ ከሕዝቤ ከወገኔ ከዓለም ሕዝብ የትም ይምጣ የትም ይምጣ ኢትዮጵያዊ ወይም ደግሞ ግሪካዊ አይሁዳዊ አይደለም፣ የትም ይምጣ የትም ከማንኛውም ስጋ ለባሽ መስማት የምፈልገው ድነናል ነው። ምሕረት ይላክላቸው። ተነሱ ተነሱ፣ መስቀሉ ብቻ። እኔ እንድታከብሩኝ አልፈልግም። እኔ እንደናንተ ሰው ነኝ፣ ከእናንተ የማንስ ሰው ነኝ። መስቀሉን ለመስቀሉ ብቻ ነው። እኔ መስቀሌን ይዤ ለምጠብቃችሁ መስቀሉን መባረክ ብቻ ነው። ሌላ ለራሳችሁ ፍላጎት ነው። እሺ ሴትዮዋ የት መጡ? የት? ራቅ አድርጎ ራቅ አድርጎ። የት ነው? ራቅ አድርጎ። የት ነው? ጎንደር ነው ጎጃም ነው? አይ አሁን ደግሞ ጎጃም ገባ። ሁሉ ዕቃ የት አለ? ዕቃህን አሳየኝ። ምን ይደረግልህ ነበር? ምን ይደረግልህ ነበር ማለት ብትነግረንስ? ሊቀማ ነው ነገር ሊቀማ ነው። እ? እንዲህ ራቅ አድርጎ ራቅ አድርጎ። ዘመዶቿን ይዛል፣ ዘመዶቿን ይዛል። አሁን ለቀናል።
ለቀናል። እኔ ልቀማ ነው ነገር ምንድን ነው? ቆይ ቆይ፣ ቡዳ ከሆንክ እንደ ጅብ እየሄድክ አሳየኝ። ጅብ ትጋልባለህ? አኖረውና ማይኮ እንደ ጅብ እየሄድክ አሳየኝ። እንደ ጅብ እየጮህክ። ና ና፣ ተመለስ ተመለስ ወደ ቦታ። አዎ የጅብ አካሄድ እንደዚህ ነው። አንካሳ ነው አይደለም? አይታችኋል? ጅብ አይታችኋል? ጅብ ስሙን እንዳትጠራ፣ ስም እንዳትጠራ። ስራ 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 ስራ። ስም እንዳትጠራ፣ ስም እንዳትጠራ ነገር ስማ፣ እኔ ልቀማህ ነው። ስም እንዳትጠራ የሰው ስም እገሌ የበላኋት ወይም እገሌ የበላኝ እንዳትል ነግሬሃለሁ። እሺ? እኔ እንዳትናገር የሰው ስም። እና ስንት ሰው በልተሃል? ስንት ሰው በልተሃል? ለምን ስንት ስንት ስንት? ማን የቀደደው? እንዴት? እንዴት? አንተ ልቀማ ነው ነገር ለመቼ ልታደርሳቸው ነበር የፈለግህ? እ? ቀኑን አታውቀውም? በማህበር ነው ለግል ነው እንዲህ የምታደርገው? ማህበር አለ? ማህበር አለ? ማህበር አለ። ቄስ አለ? ቄስ አለ? እንዳትጠራ ስም ቄስ አለ አለ? አቶ ይበቃኛል፣ ይበቃኛል። ተግባብተናል። ቆይ ከበግና ሰው ስጋ የቱ ነው የሚጣፍጥ? እንደው ምንድነው ልዩነቱ? ምንድን ነው የሚጣፍጥበት? ምንድን ነው? ሁልጊዜ ጨው እየበሉ ነገሩ ስንት ሰው በልተሃል? ቁጥር ንገረኝና ጨርሰው። ቁጥሩን አትነግረኝም? ከመቃብር ነው የምታወጣ ወይስ በቁመናው ነው? ይሸት የለም። ሰው ገና ሲታመም ጀምሮ አይደል የሚሸት? ምን? ቆይ ቆይ፣ ደግሞ ዕቃ የሚያረጉት አሉ ሲባል እንሰማለን። ዕቃ እንዴት ነው ይሄ ነገር? ዕቃ አድርገው ያዝዙታል፣ ማጀት ያስገቡታል፣ ያሳጭዱታል የሚባል ነገር አለ። አንተ አታውቅም ስለዚህ አ? እንዴት? አ? ሽፍፍል ይቀራል። እንተያይ ጥሩ ነው። ሽፍፍል ምንድን ነው? ሽፍፍሉን ክለው፣ ሽፍፍሉን ክለው፣ ክለው፣ ቶሎ በል ክለው፣ ክለው፣ ክለው። እንደሱ አሁን ጥሩ፣ አሁን ጥሩ ተያየ። እኔ አይደለሁም። ስራ ነው የገባው። ስራ ነው።
አንተ ነገር የቅድም የጠየቁት ጥያቄ አልተመለሰም። ሰውን ስራ እቃ ታደርጉታላችሁ?
እቃ? አዎ፣ ሸራፋ ጋር ሸራፋ ጋር።
እንዲሰማ።
ሸራፋ ጋር።
ሸራፋ ጋር። ለምን ሸራፋ ሙሉ ጋር የማይሆን?
ተግባር አለዋ።
ምንድን ነው ተግባር?
ተግባር አለው።
አብራራልኝ።
ያችን ሸት ስትባል ትላለች። ለመጠጥ አለ። ለመጠጥ አለ።
ለመጠጡ ማለት ለበቅ?
ለበቅ። አዎ፣ በቃ።
እና ምን ታደርገዋለህ?
በቃ ሸጥ ስናደርገው እየተንከባከበ መጣ። ይልናል።
እና ምን ታሰሩታለህ? ምን ታስቱታለህ? ሴቶች ጥቂት ይወዳሉ። ወንዶች?
ወንዶች ደግሞ ኧረ ወዲያው ይበላሉ። ወዲያው ነው የሚበሉ ወንዶች። ወንድ ምን ስራ አለው እንዴ? ለማጨድ ስራ አለ።
አይ ማጨድ አታሳጭዱትም?
ኧረ እንዴ!
ወደ ዳር አይወጣም? ከቤት አይወጣም? በድብቅ ስራ ሁሉ ድብቅ ነው፣ ሴረኛ። ምን አይነቱን ሰው ነው እንጂ በመልክ ነው የምትበሉት ወይስ በደም ነው? ደሙ ነው ብቻ ነው የሚበላው እንጂ መልኩ ማማሩ አይደለም። አይ፣ እንደ ፈረስ ቢያምር ምን ያደርጋል? እ? ተክ ብዙ ማለት እንችል ነበር ግን
ኧረ ገደለችኝ ዘንጋላ። ኧረ ልላችን፣ ኧረ
ሌላ ጸበል ወስዳ ነበር እዚህ በፊት? ለፍልፈሃል ከዚህ በፊት? እ?
ማሾፍ ነው።
እንግዳማ አሁንም እየቀለድክብኝ ነው።
ኧረ እንዲያው የሚቀለድበት ቦታ ነው። ኧረ ሰውዬው እንደዚያ ነው።
ስማኝ፣ አሁን ሰሞኑን ልታፈርሰው አይደል? ወንቅሸት ይፈርሳል ብለህ ነበር አይደል? መፈራገጥ ብዙ ደከመ። አንበሳሜ ቀበሌ ጀመርክና ክልል አደረስከው እኮ።
አንተ መፈራገጥ ነው።
ያለ የአቅምህን እኮ እየሰራህ ነው እኮ። እኔማ እንደማውቀው አሁን ወንቅሸትን የሚጻረሩ ሰዎች ገና ደረጃ ሲያገኙ በቃ በትምህርታቸው በእውቀታቸው እንዳልሆነ ወይም ገዳም ሊፈታተኑ ራሱ እግዚአብሔር ነው ያስቀመጣቸው። ከላይ እየሄደ እየወሰደ ሲሰቅላቸው በስራ ቦታ ፈተናችን ደረሰች ነው ያሉ፣ አስቀድሜ ያውቀዋል እንጂ በሙያ አይደለም፣ በተለያየ ነገር አይደለም። ወንቅሸት እንዲፈተን ወስዶ አይሰቀላቸው። ምቹ ቦታ ሲያገኙ አሁን እዚህ ለማፍረስ ሞክረዋል። ሞክር ሞክር። እኛ የኔን ስጦታ ሰው አይወስደውም። የሚቀማ ሀብት አይደለም። ሀብቱ ተንቀሳቃሽ በረሃም ብሄድ ገዳምም ደጋም ቆላም ብሄድ አብሮ የሚንቀሳቀስ ስጦታ የኔ ስጦታ ሰው ሊቀማኝ አይችልም። ሱማ ለቅስ ከፈፍ አድርገህ አውራ። ለነገር ስራ የመጣህ ካለህ የማላፍርበት ስራ ነው ያለኝ። የበረሃው መናኝ አባ ዮሐንስ። ምንጊዜም ቢሆን በወንጌል አላፍርምና የበረሃው መናኝ ስሙ የሌላው ስልጣን ነገ ይከዳል እኮ፣ ዘላለም የሚኖር የለም። የአባ ዮሐንስ ስልጣን ሰማያዊ ነው። የሰማይ አምላክ የወራት የወራት ያው በነገር ስራና በዚህ በሹክሹክታ የሚሾሙ ሹመትና እኔ እኮ ጥሬ ግሬ መከራ ይዤ ቅድም ሊቁ እንዳሉት በዓለት ላይ የተመሰረተ ነው የኔ ሕይወት፣ እንደዋዛ አይደለም። አሁን አባጂ ከሆነ ላሰናብተው። ኧረ ተወኝ፣ ልተው ወይም እንግባ እንግባ። ስማ፣ እዚያ ባለቤቷም አለ። እሱን ይዘዋል አላስበው። ሁሉን ይላል። ናውዞ ይጭሳል።
እንደ ቁመኛ ነው ወይስ ዝም ብለው ነው?
በገደሉ በምንና በምክንያቱ ምክንያት በምክንያት።
ማጥፊያ ምክንያት ሞልቷል።
መሬቱ ቢያበቅልም አይወጣም። አያበቅልም ብዙ።
አያበቅልም።
ኧረ ቢያበቅልም አይወጣም።
መሬት አላቸው።
የተወሰነ።
ወደፊትም አያበቅልም እንግዲህ ተስፋ የላቸው።
እንግዲህማ።
እንዴት?
ማታውቀዋለህ።
አንተ እኔ ልቀማህ ነው።
አንተ እንግዲህማ የወንድ ቤትን ጠበጣ እያለች ስንክር አዛኩልኝ እያለች ዝም ብሎ ጎበዝ ናት።
አሁን ይበቃናል።
አሁን ኧረ ተወኝማ ልንገርህ፣ ልጆቿ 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 አምስቶች በአንዳንድ ቀን ወ ወ ወ ወ ደግሞ
ይበቃናል። ቆይ ምን ሆኑ? ምን ሆኑ አምስቱ ልጆቹ?
ሞቱ። ደግሞ ስድስትያ ሰባትያ ስምንትያ ደግሞ ቤት አለ። 12 እኮ ነው እንግዲህ ወለደ ሰውዬ 12 ስድስት ሴት ስድስት ወንድ ወለደ። መርካል ወገብ እንዲህ እያለች ጣወጃ እምቢ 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 ትላለች። ስንት እምቢ እንዴት ይሆናል የተወጋ እምቢ።
በቃ እንግዲህ በቃ የሰው ታሪክ በቃ። ከስርዓቱ ውጭ አልናገርም ነው የሚለኝ። በቃ ለቀናል። ቁጭ በል መሬት ቁጭ በል ቁጭ በል መቀመጥ የሚቀመው ቁጭ በል ተቀመጥ። ተነስ። ቁጭ በል ቁጭ በል ቁጭ በል ተነስ። ለቀናል።
አሳዳጁ አሳዳጁ።
የዋህ ደካማ ድሃ ድሃ ነኝ። ኧረ ታውቀኛለህ? ዘመዶቿ ገነት ነው ሲሆን ያሏቸው?
ኧረ አሁንማ
ምን ማን አስገባቸው?
የባለቤቷ ዘመዶች አለን።
አሉ። አባት እናት አለ። ባለጸጋ ናቸው። ለቀናል። አይምሯ አይምሯ ቶሎ በል እንጂ አይምሯ ልቦኗ
ልቦናዋ ቤተሰቧ እጇን እግሯን ባለቤቷ ልጆቿ
ቤተሰቧ እጇን እግሯ ባለቤቷ ልቀቀው ሰርቶ ልጆቿን ልቀቃቸው።
ዘመዶቿ።
ባለቤቷ ማሳውን ልቀቀው ያልቀ
ባለቤቷ ማሳውን ከብቶቿን ሀብቷን ንብረቷን።
ለቀናል።
ኧረ ተወናል ለቀናል።
ቅዱስ ሚካኤል በላ።
ቅዱስ ሚካኤል በእሳቱ ይቆራርጥ። ቅዱስ ገብርኤል በጦሩ ይውጋ። ቅዱስ ጊዮርጊስ በፈረሱ ይቀጥቅጥ። ያልታዲቱ ማርያም
ተመልከት።
በሰላሳ በሏት
በአማላጅነቷ።
ኧረ ልጃችን ኧረ ልጃችን ነው።
የሚናገሩት ካለ ከሌለ ተባርካችሁ። መናገር ካልፈለጉ ተባረኩ። ኑ ተባረኩ። ለባለተራ
እኔ የመጣሁት
በናዝሬቱ ኢየሱስ ክርስቶስ ስም ከታሰሩበት የሰይጣን ማሰሪያ የተፈቱ ነፃ የወጡ ይሁኑ። እግዚአብሔር ይባርከዎት። አይዞት።
ወረዳ ጉባላፍቶ ቀበሌ 025 ስኖር የነበረው በበረሃ በስደት ነበረ።
እግዚአብሔር ይባርከዎት ወንድሜ።
በስደት እየኖርኩ እያለ አይምሮን አጣሁ።
እግዚአብሔር ይባርከዎት። አይዞት፣ በርታ ወንድሜ፣
አይምሮን አጥቼ ስኖር በጸበልም በሕክምና በነፃ ብዙ መፍትሄ አላገኘውም ነበረ።
ምንም ያልፋል፣ በማያልፍ የለም። ጠንክረህ ስራ። ከእንግዲህ ሰው ትሆናለህ። መጥተህ ትመሰክራለህ።
አሁንም ዘመዶቼ የወንቅሸትን ዝና ሰምተው አምጥተውኝ ከወንቅሸት መጥቼ ድኛለሁ፣ ተፈውሻለሁ።
እግዚአብሔር ይባርካል። ይኑር።
ለእኔ የደረሰ አምላክ ለሁላችሁም ይድረስላችሁ። አባታችንን ይጠብቅልን። ለአባታችን ረጅም እድሜ ፈጣሪያችን ይስጥልን። ገዳማችንን ይጠብቅልን። እግዚአብሔር ያቆይልን። ገዳማችንን ይጠብቅልን።
አሁን መኪና ሮድ ምናምን በደክማቸው ሲታመሙብኝ መጣሁኝ።
ፈታተንህ ክፉ መንፈስ እግዚአብሔር ያርቅልህ። ደህና ነህ።
አሁን ድኖልኛል። ለቤተሰብ ይድረስላችሁ።
እግዚአብሔር ይባርካል። እንጂ አሁንም ገባ ራሱ እንዲህ ቀልጠፍጠፍ ያለ ምስክርነቱን ሳይጎድል ጊዜያችንም ተጠቅመንበት እንዲህ ነው ንግግር። እግዚአብሔር ይባርካቸው። እግዚአብሔር ይባርካቸው። የሚፈታተነው ክፉ መንፈስ እግዚአብሔር ያርቀው።
እኔ የመጣው ከጅማ ነው።
ጅማ እሺ፣ ዕቃሽ የት አለ?
አዎ እቃ አይሆንም። ይሄ ነው እቃ።
እሱ ኧረ እውነትም ጉጣ ጉጤ ጌጥ ጌጥ ያለው ሶፋ ነው የመጣ። አሁን እሱ ከጅማ ነው የመጣ።
ከጅማ ነው የመጣው።
ከጅማ አንስቶ
ከስደት ዓለም ነው የመጣው።
ውጭ ሀገር ነበር።
አዎ እዛኔ በጣም
እንዲሰማ አድርጊው እናሰው እንዲሰማ።
አሁን ይሄ እቃ ከቅድመ አያት የመጣ ነው እና ይመለካል። ቢመለክም የሚጠቅመን ነገር የለም። እንዲህ እያለ አባቴ በቃ እስኪ ወደ 50 ዓመት ምናምን ታሞ ተኝቶ ስንከራተት እግሩ እየተላ ምን እየሆነ በጣም በአሰቃቂ በሽታ እየታመመ አምና አረፈ። ከዛም ደግሞ በእንትን ነበረ የሚመለከው በገና፣ ፋሲካ፣ ሚያዝያ ጊዮርጊስ እየተባለ ሁሉ ጊዜ በቃ እያመልካል። ተኝቶ ነው። ጤናውን አግኝቶ አይደለም ወይ የሆነ ነገር አግኝቶ አይደለም። መሬቱ አያበቅልም፣ የተተከለ ይደርቃል፣ ከብቶቹ ይሞታሉ። አንድ ነገር በረከት የለንም። ዝም ብሎ ግን ይመለካል። ሳያቋርጥ እሱ አረፈ። ሲቀጥል ደግሞ ዘንድሮ ገናው ደግሞ እምቢ ብለን ስናሳልፈው አይሰራም ብለን እናቴ ደግሞ በጣም ታመመች። ተደወለልኝ። አምና መጥቼ ተመልሼ ሄድኩኝ በ6 ወሬ፣ ዘንድሮ በ9 ወሬ ደግሞ ተደወለልኝ። ከዛ ተመልሼ መጣሁ። አሁን እንግዲህ አምላክ ዮሐንስ የወንቅሸቱ ቅዱስ ገብርኤል እኔ ብዙ ጊዜ እንዲያው ሳልሞት ቅዱስ ገብርኤል ደጅህን አቆመ ሳልሞት ይችን ምድር ልርገጣት ብዬ ነው በጣም እግዚአብሔር የለመንኩት። እግዚአብሔር ይመስገን ዛሬ በስጋዬ ሳልሞት ደርሻለሁ። እናቴም ታማ ግፊት በሽተኛ ነች። ይሄ አእምሮ ጭንቀት ነው ተብሎ ደግሞ ዘንድሮ ገና ሲያልፍ ማለት ነው። ከዛን አሁን ደግሞ ታማ ተኝታለች። እሷ አልጋ ላይ ጥለን ነው የመጣ ነው። እንግዲህ እግዚአብሔር
የት ነበር ውጭ የምትኖረው?
ኩዌት ነበር።
ኩዌት ስንት ዓመት ተቀምጠሻል?
ኩዌት አሁን ፋይል መጣ ፋሲካ 6 ዓመት ነው።
ይፈታተንሽ ነበር ነው? ደህና ትሰሪ ነበር?
በጣም ይፈታተነኛል። እግዚአብሔር ይመስገን ጨርሶ አልፈተነኝም፣ ህይወቴን አላጠፋም እንጂ የመጨረሻ እንኳን ውሃ ማር ቤት ዕቃን የሚያጥብበት ቦታ ውሃን እየዘጋ ውሃ አይወርድም። ሁሉ ቦታ አለ፣ እኔ የምሰራበት ቦታ ውሃ አይገኝም እያለ አምና ጥር ነው ጥር 11 ቀን ደወልኩ። እዚህ 10 ቀን ጥር 10 ቀን እዚህ ደውዬ አባቶች አነሱልኝ ስልኩን ደውዬ ከዛን ቀጥሎ በዛችው ውሃ ማርቤት ማንም ሰራተኛ መጥቶ ሳይሰራ ውሃ የሰራልኝ ተስፋዬን በቃ ቅዱስ ገብርኤል ላይ ጣልኩት።
ወገኖች ተመልከቱ፣ በውጭ ሀገር ያሉ ሰዎች እንዴት እንደሚጠቀሙ መጋፋቱ መምጣቱ።
በጣም በጣም ከሚገባ በላይ እናንተ ሀገር ውስጥ ያላችሁ አይመስላችሁም፣ ካልዳናችሁ የጠቀማችሁ አይመስላችሁም። ግን እኔ ከዛች ቀን እዚህ ዛሬ አሁኑኑ ደውዬ አንድ ደቂቃ ሳይሞላ ውሃን ስከፍት ውሃው ሰራልኝ። ማነው መጥቶ የሰራ ብሎ ጠየቁኝ። እና እግዚአብሔር እናንተ ጨከኑ ደግሞ ውሃ ስሩልኝ ስላቸው ትኩስ ውሃ ይወርዳል፣ ቀዝቃዛም ዘጋ። ከዛን በትኩስ ውሃ ዕቃ ሳጥበው እጄ እሳት ውስጥ የገባ ይመስላል ተለብልቦ አልቆ ማለት ነው። ከዛን ግዴታዬ ነው፣ ምንም ማድረግ አልችልም። እንደተቃጠልኩ አጥበዋለሁ። ሲሰለቸኝም ደግሞ
አይዞሽ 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 አይዞሽ፣
ዛሬ ደርሰናል። በጣም ብዙ ገዳም ዞረናል እና የሆነ ወንድሜ ይታመማል። ብዙ ዘመን በ9 ዓመቱ ነው ከታመመ የሚያስታምመው የለ። እኔ አገር ውስጥ ሲቀመጥ የምንረዳዳበት ነገር ምንም የለንም። የተዘራ አይበቅል፣ ከብቶች ይሞታሉ። በግ ቢሆን ምን ቢሆን በአመት ውስጥ ስድስት ሰባት በግ ይሞታል እና ምንም የለም። እኔ ሀገር ውስጥ ከተቀመጥኩኝ የምንረዳበት ነገር አንድ ነገር የለም። ሲሄድ እዚህ ሰውን የሚያስታምም ሰው የለ፣ ምን የለ። አሁን በቃ እግዚአብሔር አምላኬ ገብርኤል እሱ የሚያደርገውን እሱ ያውቃል። አሁን ጠቅልዬ ትቼ ገብቻለሁኝ። እግዚአብሔር ይመስገን ዛሬ ያደረሰን እግዚአብሔር ክብር ምስጋና አለ።
ይኸው ማሽን አልሰራ ብሎ ሌላው እየሰራ የእሷው ሲቸጋገር ስትጨነቅ እዚህ ደውላ ስልክ በመስማት ብቻ ያው እኔን አላገኘችም። እግዚአብሔር ይባርክሽ እና ቀሪ ጊዜሽን ይባርክልሽ። እግዚአብሔር ይባርክሽ። ሌላ ቋንቋ ምትችይ ግን በሌላም ቋንቋ በተናገርሽ ነበር። በኦሮምኛ ትናገር ጥሩ። ይህን ቋንቋ የሚችለው ሰው ይስማ የእግዚአብሔርን ድንቅ ስራ። ሐዋርያት በዓለም ቋንቋ ነበር ሲያናገሩ የነበረው በጽርሐ ጽዮን።
እሺ, amma afaan Oromootiin dubbadha. Baay'een uummata keenya afaan Oromoo Amaariffa baay'inaan kan hin dhaggeeffanne jirtan waan ta'eef sirriitti dhaggeeffadha. Bootaan kun bakka hattuuti, bakka dhukkubni itti nama fixudha. Waan baay'eetu dubbatama waan ta'eef hin sodaatina. Wanqisheeti jechuun dukkanni baddaa tokko jiru karaa sa'aatii 2ti miilaan kan deemamu jedhanii kan dubbatamu baay'een gahaa jiru. Jarri kun hafuurri hamaan irra bule malee karaan kun karaa daqiiqaa 30 qofa kan miilaan deemamu jechaadha. Maalillee hin jiru. Gabreelitti amantanii dhuftan yoo ta'e hamaan tokkollee isin argachuu hin danda'u. Irra baay'inaan ijoollee biyya siddeetii jiraattan afaan Oromoo malee Amaariffa dhaggeeffachuu kan hin dandeenye Wanqisheetti jechuun karaa daqiiqaa 30 qofaadha Xiis Abbaa irraa. Bahaar Daarii hamma Xiis Abbaayitti immoo tiraanspoortiin birrii 15 qofa kaffaltu. Achi kaatanii hamma Xiis Abbaay innaa dhuftan Xiis Abbaayii buutanii karaa daqiiqaa 30 qofaadha. Karaan isaa guyyaa keessa namni akka gabaa guddaa tokko asii achi deebi'ee oola, hamaan tokko isin argachuu hin danda'u jechuudha. Ani kana dhufe biyya siddeetii irraa akkuma keessan anillee bakka kana nan ejjadha jedhee hin yaadne. Galanni Waaqa nuumeef kan Sillaasee haa ta'u kibiriin hadha guyyaa hadhaa as ga'ee dhaabachuu kootiif baay'een gammada. Warri amantaa garaa garaa keessa illee jiraattan, amantaa kiristinnaa illee taatanii kan sirriitti namanne, Wanqisheet Qidduus Gabri'eel waamtanii bakka isin jirtanitti isin qaqqaba. Dhukkuba qofarraa fayyuu osoo hin taane otuu dhukkubsanneeyyuu fayyaan keessan dhuftanii roobaarra kamtanii waan guddaadha. Ani biyya siddeetii kanan hojjedhe waggaa 6 jechuun ji'a 3 hanqoottan deebi'ee gale. Waggaa kana keessa barreen gaddaa dhufeen deebi'e, ji'a 9 dura guyyaa tokko dhufee as hojjedheen deebi'ee gale. Erga deebi'ee galee waggaan 4 duraan hojjedhe kantuudha jechuudha. Wantan argadhe waa tokko jiru. Erga geedaamii kana immoo irra hojjedhee galee jechuudha. Hamma waggaa 4 duraa hojjedhe irra isa maatu barakatii qaba. በአማርኛ ደግማለሁ። አምና ከዚህ 9 ወር በፊት መጥቼ ነበረ። መጥቼ ለምንድን ነው? ጸበል ለመቅዳት ዛሬ ገብቼ ዛሬ ነው ጸበል ቀድቼ የተመለስኩኝ። አላደርኩም፣ አልተጸበልኩም። ጸበል ቀድቼ ነው የተመለስኩኝ። ከዚህ በፊት 4 ዓመት ከግማሽ የሰራሁት ብርና ዘንድሮ 9 ወር የሰራሁት ብር የዘንድሮ ይበልጣል። የበረከት ቦታ ነው። አምላክ በፊት የሰራሁት ዛሬ ሰርቼ የወር ደመወዜን ሲቀበል ለቤተሰቦች ነበረ የሚልከው። መጥቶ የሚገባበት ቦታ አይታወቅም። ታክሞ አልዳኑበትም። ተጸብሎ አልተጠቀሙበትም። ዘንድሮ እዚህ ረግጬ ከተመለስኩ ወዲህ ማለት ነው 9 ወሬ ነው። በ9 ወሬ ተመልሼ 9 ወር የሰራሁት ብሬና ቀድሞ 4 ዓመት ከግማሽ የሰራሁት ብር የበፊቱ ያንሳል። የአሁኑ በጣም በረከት ያለ ብር ሆኖልኛል። እና warri biyya siddetee jiraatanu eenyullee yoo taatanii geedaamii kana yoo dhukkubsachuu baattanillee fayyummaa keessanii geedaamii kana dhuftanii yoo hojjettanii wanti isin qabdan isiniif barakata jechuudha. Fayyaan keessan isiniif guuta jechuudha. Namni dhukkubsatee qofa otoo hin taane walii galtee kan nama dhabsiisu, firaaf firallee kan wal jibbisiisu, hafuura hamaatu.
Jira waan ta'eef geedaamii Worqisheet kana eenyu keessan illee fayyaadhaan biyya sijjanirraa yeroo deebitanu deebitanii geedaamii kana ejjettanii barakatii fudhachuu qabdan isiniin jedha. Galatooma, አመሰግናለሁ።
ቃለ ሕይወት ያሰማልን። ቤተ ክርስቲያን የሁሉ እናት ናት። ሁላችሁም የቤተ ክርስቲያን ልጆች ናችሁ። እግዚአብሔር የሁሉ ፈጣሪ ነው። ፍጡራንም ደግሞ የእግዚአብሔር ፍጥረቶች ናቸው። ሁላችንም በአንድነት እግዚአብሔር እናመስግን። እግዚአብሔር ይባርክ።